ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ YouTube channel ቤተሰቦች፣ እንደምናላችሁ እንደምንሰነበታችሁ። እንኳን ወደ YouTube channel ተመልሳችሁ መጣችሁ። ለዚህ YouTube channel አዲስ የሆናችሁ ሰዎች subscribe እንዲሁም ደወል መጫን አትርሱ። ዛሬ በጣም ጠቃሚ በሆነ መረጃ ነው የተገናኘነው። ዛሬ እንዴት ማጥናት እንችላለን፣ እንዴት ትምህርታችንን ማጥናት እንችላለን፣ እንዴት የምንማረው ነገር ማጥናት እንችላለን የሚለው እናወራለን። አንድን ትምህርት ለረጅም ጊዜ ማጥናት ስናጠና መደጋገምና ለማስታወስ መቻል ይኖርብናል። ይሄ ግዴታ ነው። መልሰን መላልሰን መመልከትና ለመረዳት መሞከር ያስፈልጋል። እናም ደግሞ ጠቃሚ ሀሳቦች የምንላቸውን ነገሮች ለማስታወስ እንዲረዳን ነገርየው ላይ ማስመር ያስፈልጋል። የምናጠናው ነገር ላይ ማስመር ያስፈልጋል። ዛሬ የምነግራችሁ ሶስት ነጥቦች ናቸው። እነዛ ሶስት ነጥቦች ቶሎ ቶሎ ብዬ እነግራችኋለሁ። የመጀመሪያው ማስታወስ መለማመድ ይባላል። ምን ለማለት ተፈልጎ መሰላችሁ? ይህ ማለት አንድ ሰው ሲያነብ ሲያጠና ወይም ደግሞ ያጠናውን ነገር ለማስታወስ ይኖርበታል። ካጠናችሁ ያጠናችሁትን ነገር ማስታወስ ግዴታችሁ ነው ማለት ነው። ስለዚህ ይሄን ማድረግ ምክንያቱ ለምንድን ነው? በጥናት ላይ ለማስታወስ ካልቻለን ጥናቱ መና ቀረ ወይም ደግሞ ዋጋ ቢስ ይሆንብናል ማለት ነው። ስለዚህ ማስታወስ ተለማመዱ። ይህ ማለት በዚህ ቻናል ላይም ስለ ማስታወስ የሰራሁት ቪዲዮ አለ። ከዚህ ቪዲዮ በኋላ ገብታችሁ ተመልከቱት። ማስታወስ እጅግ በጣም ወሳኝ ነው በማጥናት ላይ ማለት ነው። ወደ ሁለተኛው ነጥብ ልሂድላችሁ። ሁለተኛው የራሳችሁ የጥናት መርሃ ግብር ወይም ደግሞ schedule፣ study schedule የምንለው ያስፈልጋችኋል። እሱን አዘጋጁ። በዚህ ላይ ይህ ለምን ይጠቅማል? Study schedule ወይም ደግሞ የጥናት መርሃ ግብር የምንለው ለምን ይጠቅማል ብላችሁ ታስቡ ሁለት ነጥቦች ልንገራችሁ። የመጀመሪያው ትኩረት አድርጋችሁ አላማ እንድታጠኑ ያደርጋል። እንዴት መሰላችሁ የሚሆነው? ትኩረት አድርጋችሁ የምታጠኑት ሌላ distract የሚያደርጋችሁ ነገር የለም። Procrast አታደርጉ፣ ምንም ምንም አታደርጉ። በዛ ሰዓት ላይ specific በሆነ ሰዓት ላይ ማጥናት ብቻ እንድትችሉ ያደርጋል። ሁለተኛው ከረብሻ እንድትርቁ ያደርጋችኋል። እንዴት ብትሉኝ በዛ ሰዓት በጥናት ጊዜያችሁ ላይ ምንም ነገር ስለማይኖር ከረብሻ ይሆናል ከረብሻ ይታደጋችኋል። ያ ጊዜ የጥናት ጊዜ ብቻ ስለሆነ ማለት ነው። ስለዚህ እነዚህ በጣም ወሳኝ ነጥቦች ናቸው። ሶስተኛው ነጥብ ወጥ የሆነ የእንቅልፍ ጊዜ ሊኖራችሁ ይገባል። ይህ ማለት በጥናት ላይ ጭንቀት ይኖራል፣ stress የምንለው ማለት ነው። እሱን ደግሞ ማስተካከል የምትችሉት በእንቅልፍ ብቻ ብቻ። ለምሳሌ አንድ ሰው የሰው ልጅ በቀን ውስጥ 8 ሰዓት እንቅልፍ ማግኘት አለበት ይባላል። በጥናት ላይ ደግሞ እጅግ በጣም ከፍተኛ ጠቀሜታ አለው እንቅልፍ ማለት ነው። ስለዚህ አእምሯችን ማረፍ አለበት። አእምሯችን ማረፍ ሲጀምር ደግሞ የማስታወስ አቅማችን በጣም ከፍተኛና ትልቅ ደረጃ ይደርሳል። እነዚህ ሶስት ነጥቦች ላስታውሳችሁ ቤተሰቦች። የመጀመሪያው ነጥብ ብለን የምንጠራው ማስታወስን ተለማመድ ይባላል። ሁለተኛው የራሳችሁን የጥናት መርሃ ግብር ወይም schedule አዘጋጁ ይባላል። ሶስተኛ ወጥ የሆነ የእንቅልፍ ጊዜ ሊኖራችሁ ይገባል። ቤተሰቦች ዛሬ ከነገርኳችሁ በጣም ጠቃሚ ነገሮች የትኛው ተመቻችሁ? Comment አድርጉልኝ። በቀጣይ ቪዲዮ ምን ይዤላችሁ ልምጣ? እሱንም comment አድርጉልኝ። ለዚህ YouTube channel አዲስ የሆናችሁ ሰዎች subscribe እንዲሁም ምልክቷን መጫን አትርሱ። Subscribe ማድረግ እንዳትረሱ። እወዳችኋለሁ። ይመቻችሁ። ሌላ ያለፋችሁን ቪዲዮዎች መመልከት አትርሱ። ቻው ቻው።